አንዳንድ ጊዜ የትልልቅ የእግር ኳስ ጨዋታዎች ውጤት በቅጽበታዊ ንግግሮች፣ በአንድ በአጽንኦት በሚናገር መሪ፣ በአንዲት በራስ መተማመን ወደ ቡድኑ በምትላክ የቅጽበት መልእክት ይወሰናል።
Adesso fammi un favore, festeggiate come campioni perché Milano non è Milan.
If any one of you feels a little bit of fatigue,
The reason why we are where we are is because you work your off every single day.
በትሪቡን የኮከቦች ገጽ ዛሬ ውጤት የለወጡ አስደናቂ የመልበሻ ክፍል ንግግሮችን እንመለከታለን።
ከኛ የገዙት ቤት እነዚህን ነገሮች እንደሚያሟላ ያውቃሉ? በአንድ ህንፃ ላይ አራትና አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ library፣ ጂምናዚየም፣ በቂ የመኪና ማቆሚያ parking ከኤሌክትሪክ charge station ጋር፣ ውሃ ጠፋ መብራት ጠፋ ብለው ማይሳቀቁበት የከርሰ ምድር ውሃና standby generator የተሟላላቸው የከተማና የተፈጥሮ እይታ ያላቸውን እጅግ ዘመናዊ የመኖሪያ መንደር በ8% ቅድመ ክፍያና 40/60 የባንክ ብድር አመቻችተን እየጠበቅነው እንገኛለን። የቀሩን ቤቶች ውስን ስለሆኑ ፈጥነው በድርጅቱ ስልክ ደውሉልን። ዲኤምሲ ሪል ስቴት።
Die sind so blind und wir machen sie stark. Das kann nicht sein, ey. Mit jedem einzelnen Fehler, mit jeder Position, die wir nicht einhalten, was wir vorher ausgemacht haben. 0,0.
But I want to see a different team there, guys. A completely different team. A team. Now I don't see a team.
Quiero darle las gracias, muchachos. Quiero darle las gracias por estos 45 días. Se lo dije el día de mi cumpleaños. Armó un grupo espectacular, un grupo hermoso.
Yo también, yo me incluyo también, ¿eh? Pero no chocamos niente. Tenemos que decir la verdad.
De toute façon, on ne peut pas faire pire que ce qu'on a fait. On retourne sur le terrain, soit on les laisse jouer au con, soit on y va, on met un peu d'intensité, on rentre dans les duels et on fait autre chose, les gars. C'est une finale de Coupe du Monde. Ce qui s'est fait. Italia!
አንዳንድ ጊዜ የትልልቅ የእግር ኳስ ጨዋታዎች ውጤት በቅጽበታዊ ንግግሮች፣ በአንድ በአጽንኦት በሚናገር መሪ፣ በአንዲት በራስ መተማመን ወደ ቡድኑ በምትላክ የቅጽበት መልእክት ይወሰናል። ታክቲክ ጨዋታዎችን ያሸንፋል። ተሰጥኦ የማንረሳቸውን አጋጣሚዎች ይከስታል። ግን አንዳንዴ አሰልጣኙ ተናግሮ፣ አምበሉ ጮሆ፣ ቡድኑ አዳምጦ ያልነበረ ልበ ሙሉነት ተፈጥሮ የእግር ኳስ ውጤት ይወሰናል። በእርግጥ አብዝተን ሜዳ ላይ ስላሉት ጎሎችና ድራማዎች እንጂ ድሎቹን ስላነቃቁ የመልበሻ ክፍል ንግግሮች አናወራም። እግር ኳስ ጨዋታው ከመጀመሩና የመጠናቀቂያው ፊሽካ ከመነፋቱ በፊት፣ የኳሱ ድብልቅልቅ በተመልካችና ቴሌቪዥን ካሜራዎች ከመጀመሩ አስቀድሞ በሁሉም የማይታወቅ፣ የማይታወስ፣ በመጽሐፍት አብዝቶም የማይሰፍር፣ በዝግ የመልበሻ ክፍሎች በሚመሩ ቡድኖች መድረክ የሚከወን አንድ ስነ ስርዓት አለ። በመልበሻው ክፍል በተዘጋው ምስጢራዊ ቦታ ጸጥታ ይሆናል። አንድ ድምፅ ከፍ ብሎ ይሰማል። አሰልጣኙ ወይም አምበሉ ይሆናል። በአንድ ማሳያ እንንደርደር።
Nico, Vini, Dinho, Gundo, you pass the ball to find there. You pass the ball because they jump. And when they jump, the space is here. They don't jump, he's alone. Turn, go, commit, commit, commit.
We are losing 3-0 and we need three goals to win. Three goals in 45 minutes in football is difficult, it's possible.
መሪ ያልነበሩ አምበሎች ኖረውኝ ያውቃሉ። የአምበልነት አርማውን ያደርጉታል፣ ነገር ግን የመሪነት ክህሎት ይጎድላቸዋል። አምበልህ መሪ ሲሆን አንተ ታክቲክ ላይ የማተኮር እድል ታገኛለህ። ፖርቶን ሳሰለጥን አምበልነትና መሪነትን ያጣመረ ተጫዋች ነበረኝ፣ ሆርጌ ኮስታ። አንድ ቀን ከቢሌኔሲስ ጋር እየተጫወትን እስከ ረፍት ብቻ 2-0 መሩን። የሚያበሳጭ ጨዋታ ነበር። ለረፍት ፊሽካ ሲነፋ ወደ መልበሻ ክፍል በብስጭት እየበረርኩ ስሄድ ተጫዋቾቼ እየተመለከቱኝ ነበር። ምን እንደሚፈጠርና እንዴት እንደምናገር ይገምታሉ። በዚህ ሰዓት የቡድኔ አምበል ሆርጌ ኮስታ ወደ እኔ መጣና እንዲህ አለኝ፣ እባክህን ለተወሰኑ ደቂቃዎች አንተ ውጭ ቆይና እኛ እናወራ አለኝ። የመልበሻ ክፍሉን ዘጋው። እኔ በልህ የምናገረውን ሁሉ ተናግሮልኝ ከጨረሰ በኋላ አሁን ግባ coach አለኝ። እኔም የሚቀየሩ ተጫዋቾችን ብቻ አሳውቄ ወደ ሁለተኛው አጋማሽ ገባን። ጨዋታውን 3-2 አሸነፍን። ጎል አግብቶ የማያውቀው አምበሉ ኮስታ ሁለት ጎሎችን አስቆጠረ። ከዚያን ቀን በፊት ጎል አግብቶ አያውቅም። ከዚያ በኋላም ጎል ያገባ አይመስለኝም። የማሸነፋችን ትልቁ ምስጢር እሱ ያደረገው ንግግር ነበር። ዦዜ ሞሪኖ ፖርቶን ሲመሩ ስላጋጠማቸው አንድ የመልበሻ ክፍል የተናገሩት ገጠመኝ ነው።
Did you really believe? Did you really believe 3-0 down you could do this? No.
And Mission Impossible is accomplished. The European Cup is returning to England and to Anfield. Liverpool
የአውሮፓ ሻምፒዮንስ ሊግ የፍጻሜ ቀን 2005 ቱርክ ኢስታንቡል እንደ አውሮፓውያን አቆጣጠር። ብዙ የተጠበቀውን ጨዋታ የጣሊያኑ ኤሲ ሚላን እረፍት ላይ ባስቆጠራቸው ሶስት ጎሎች የደመደመው መሰለ። ሊቨርፑሎችና ደጋፊዎቻቸው የሚያዩትን ባለማመን ስሜት በድንጋጤ ፈዘዙ። ቀላል ቁጥር የማይሆን የሊቨርፑል ደጋፊዎች በሁለተኛው አጋማሽ የበለጠውን ውርደት ቡድናቸው ሲከናነብ አንመለከትም ብለው ጨዋታው ከሚተላለፍባቸው የቴሌቪዥን መስኮቶች ጥለው እስከ መሄድ ደረሱ። እረፍት ላይ የሊቨርፑል የመልበሻ ክፍል በጸጥታ በተሞላው ድባብ ውስጥ አንድ ተጫዋች በስሜት ይናገራል። ቡድኑ ያዳምጣል። አምበሉ ስቲቨን ጄራርድ ነው። "አንድ ጎል ብቻ እናግባ፣ እመኑኝ፣ ከዚያ በኋላ ሚላኖች ይሸበራሉ። ብቻ አንድ ጎል" እያለ ደጋግሞ ጮኸ ጄራርድ። ከረፍት መልስ ሊቨርፑል በ6 ደቂቃዎች ሶስት ጎሎችን አስቆጥሮ አቻ ሆነ። በመለያ ምቶችም ዋንጫውን ከሚላኖች ነጠቀ። እስካሁንም ለማመን ከሚያስቸግሩ የውጤት ቅልበሳዎች ዋናውና ትልቁ የተፈጠረው በመልበሻ ክፍል በተሰማ የቁጭት ንግግር ነው ይላሉ። በተዘጋው በር በሚስጥር የሚነገር፣ የዘገባዎች አካል ደጋግሞ የማይሆን፣ ግን ሁሌም ባይሆን አልፎ አልፎ ከታክቲክ በላይ ጨዋታን የሚወስኑ አስደናቂ ንግግሮች አሉ። በትሪቡን የኮከቦች ገጽ ዛሬ ውጤት የለወጡ አስደናቂ መልበሻ ክፍል ንግግሮችን እንመለከታለን።
I think if we don't win the game, it's over.
And that's the reason why you could beat this team here in their own stadium without even our fans being here.
I don't see a team that wants to play in the Champions League. You want to play in the Champions League?
የምንጋጥመው ከ100,000 ሰዎች ጋር ነው። እኛ ደግሞ 11 ብቻ ነን፣ ግን እንፋለማለን። ምርጫ የለንም። ኢንተር ሚላን ከባርሴሎና የቻምፒየንስ ሊግ የግማሽ ፍጻሜ መልስ ጨዋታ ላይ ዦዜ ከጨዋታ በፊት ቡድናቸውን ለማነቃቃት የተናገሩት ነበር። 100,000 ለ11 ያሉት ሞሪኖ አንድ ተጫዋች በቀይ ካርድ ወጣባቸውና 10 ቀሩ። እናም እረፍት ላይ በመልበሻ ክፍል እንዲህ አሉ። በህብረት የስቃይ ጊዜ እናሳልፋለን። በህብረት ሜዳው ላይ ሳንነጣጠል እንሮጣለን። በህብረት ወደ ፍጻሜው ኢንተርን ይዘን እንሄዳለን አሉ። ተጫዋቾቻቸው ተጋደሉ፣ ወደቁ፣ ተነሱም። በካምፕ ናው ላብ ብቻ ሳይሆን ደም ሰጡ። ፊሽካው ሲነፋ ዦዜ በደስታ በኑ ካምፕ ሰማይ እየበረሩ ታዩ። ከማይረሱ የመልበሻ ክፍል ንግግሮች ተርታ ይቀመጥላቸዋል። በካምፕ ኑ አሁንም 1999 ላይ ሰር አሌክስ ፈርጉሰን በምንጊዜም ድንቁ የቻምፒየንስ ሊግ ፍጻሜ ላይ ያደረጉት ንግግር ከ tactical ቅያሬዎቻቸው ቀድሞ የማንቸስተርን አስደናቂ ድል እንደወለደ ብዙዎች ምስክር አድርገው ያነሱታል። ባየር ሙኒክ እየመራ ነበር። መሪነቱም እስከ መጨረሻው ሽርፍራፊ ሰከንድ ዘለቀ። ፈርጉሰን ረፍት ላይ ለተጫዋቾቻቸው እንዲህ አሉ። ከአውሮፓ ቻምፒየንስ ሊግ ዋንጫ በ10 ሜትር ርቀት ላይ ናችሁ። ያላችሁን ሰጥታችሁ ዋንጫውን መጨበጥ ካልቻላችሁ በሕይወት ዘመናችሁ ሁሉ በቅርበት የምትመለከቱበት የመጨረሻው ዕድላችሁ ሊሆን ይችላል። ጨዋታው ሲጠናቀቅ ዋንጫውን በጀግንነት በማንሳት በመደሰትና ዋንጫውን ለሚያነሱት ቀረብ ብሎ እያጨበጨቡ በማጠናቀቅ መሃል አሁን መምረጥ ይኖርባችኋል አሉ። በካምፕ ናው የሆነው ሁሉ ሆነ። ማንቸስተር በሻምፒዮንነት አጠናቀቀ።
Defeat happens. I can accept defeat, no bother. No, no problem for me. Maybe when I was very young, I found it difficult. But you have to have the dignity to eventually be able to accept defeat and be a good loser.
ጨዋታ ላይ ያሰማው ንግግር የድሉ ሚስጥር እንደነበር ተጫዋቾቹ ይመሰክራሉ። አትሌቲኮ በባርሰሎና ሜዳ ካምፕ ናው አንድ ነጥብ ካገኘ የላሊጋው ሻምፒዮን ይሆናል። ግን በሚያስደነግጥ ሁኔታ ባርሰሎና 1-0 መራ። ሲሞኒ በጦርነቱ መሃል የመጨረሻውን የድል ስሜት እንደሚያጋባ ጄኔራል ብዙ ተናገረ። እንድትደክሙ የማልፈቅድበትና መዘናጋት የማትችሉበት ቀን ቢኖር ዛሬ ነው። የዓመት ልፋታችን በ90 ደቂቃ የሚወሰንበት ዕጣ ፈንታ አጋጥሞናል። እንደ ቆሰለ እንስሳ ለነፍሳችሁ ገብታችሁ ተፋለሙ አለ። ዲዬጎ ጎዲን ጎል አስቆጠረ። አትሌቲኮ የመጨረሻውን የመከላከል ተጋድሎም አደረገ። ላሊጋውንም የራሳቸው አደረጉት። ትልልቅ የማይዘነጉ የመልበሻ ክፍል ንግግሮች ስለ ታክቲክ አይደሉም።
ለተወሰኑ ተጫዋቾች የአሰላለፍ የሚና አቅጣጫ ከመስጠት፣ የጨዋታ ስልትን ከመቀየር የዘለሉ ናቸው። እንደ ክዋኔ ናቸው። በስሜት የተሞሉ፣ ዕቃ የሚያስወረውሩ፣ በብስጭት የሚያሳብዱ ናቸው። አሰልጣኙ እንደ ባለቅኔ፣ እንደ ሰባኪ፣ እንደ ወላጅ፣ እንደ ጨዋታን እንደሚገምት ባለተሰጥኦ በብዙ ሚናዎች ውስጥ የሚውረገረግበት እድል ነው። ለተጫዋቾቹ የእግር ኳስ ክህሎት ሳይሆን ለተጫዋቾቹ የመወዳደር መንፈስ የሚነጣጠር ማንቂያ ነው። ጥንካሬያቸውን፣ ፍርሃታቸውን፣ ድካማቸውን፣ ያላወጡትን ያልተጠቀሙበትን አቅማቸውን የሚኮረኩር ነው። ኖቲንግሃም ፎረስትን የአውሮፓ ሻምፒዮን ያደረጉት ብሪያን ክላፍ የእንዲህ አይነት ንግግሮች ባለክህሎት ነበሩ። የቡድኑ ምርጥ ተጫዋች እንደሆንክ አውቃለሁ፣ ትክክል መሆኔን አሳየኝ ብለው ተጫዋቾቻቸውን በተለየ የማሸነፍ ስሜት የሚቀሰቅሱ አሰልጣኝ ናቸው ክላፍ። ታላላቅ የመልበሻ ንግግሮች ሚናቸውን፣ ግባቸውን ሲመቱ ተጫዋቾች ለራስ ክብር፣ ለመለያቸው፣ ለሀገር ወይም ክለባቸው የሚያደርጉት ተጋድሎ፣ የሚከፍሉት ዋጋ በከፍተኛ ሁኔታ ይጨምራል።
This is your moment, now is your time, so prove yourself and
ከወደቅን አወዳደቃችንን አሳምረን እንውደቅ። ያንን ለማድረግ ስንሞክር ያልጠበቅነውን እናገኝ ይሆናል። የርገን ክሎፕ ታሪካዊ የመልበሻ ቤት ንግግራቸው ነው። በአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ ሊቨርፑል ወደ ባርሰሎና አቅንቶ 3-0 ተሸነፈ። ለመልሱ ምርጡ ባርሰሎና ላይ ከሶስት በላይ ጎል ማግባት ከባድ ስለነበር የርገን ለተጫዋቾቻቸው የምንወድቅ ከሆነ እንኳ በክብር እንውደቅ የሚል ይዘት ያለው ንግግር አደረጉ። የሞ ሳላህና ሮበርት ፌርሚኒዮ በመልሱ ጨዋታ ላይ ያለመሰለፍን ጨምሮ ሰፊው የ3-0 ውጤት ለምርጡ ባርሰሎና እንደማይቀለበስ ሲነገር የሰሙት የርገን ክሎፕ ልጆች፣ አይቻልም ነው የተባለው አይደል? እስኪ የማይቻለውን እናድርገው፣ እኛ ሊቨርፑሎች እኮ ነን። ያም ባይሆን ግን ስንወድቅ ክብር ባለው መልኩ እንውደቅ አሉ የርገን። የሊቨርፑል ተጫዋቾች ባርሰሎና ላይ እንደ ማሽን ሮጡበት። ኦሪጊ ጎል አገባ። ወይናልደም ሁለት ተከታታይ ጎሎችን አስቆጠረ። ባርሰሎናዎች ምን ተፈጠረ ብለው ፈዘው ሲያስቡ በኮርና እስካሁንም ባርሰሎናዎች የማይረሷትን ጎል በትሬንት አሌክዛንደር አርኖልድ ብልጠት ሊቨርፑሎች አስቆጥረው 4-0 ረትተው ወደ ፍጻሜው አለፉ። ከየርገን ታክቲካዊ ውሳኔዎች በላይ ቡድኑ ላይ በንግግሮቻቸው ያሰረጹት የማድረግ ቁጭት ሊቨርፑል የማይቻል የሚመስለውን እንዲችል አደረገውም።
12 minutes to go in normal time. Liverpool 3-0. Corner taken quickly, Origi! Unbelievable! Divock Origi! Oh my word! Yes!
በ2022 የፕሪምየር ሊግ የፍጻሜ ቀን ማንቸስተር ሲቲ በአስቶን ቪላ ከተሸነፈ፣ ሊቨርፑልም የሜዳውን ጨዋታ በተመሳሳይ ሰዓት ካሸነፈ ዋንጫው ወደ ሊቨርፑል ያመራ ነበር። በ15 ደቂቃ ውስጥ ብቻ አስቶን ቪላ ሁለት ጎል ከመረብ አስቆጠረ። ኢትሃድ ጸጥ አለ። ማንቸስተር ሲቲ የጨበጠው ዋንጫ ሊከዳው ሆነ። ጓርዲዮላ ይሄ ቡድን ከዚህ ቀደም ያላደረገው ምን አለ? የምጠይቃችሁ አድርጋችሁት የምታውቁትን ብቻ ነው። እንደገና ድገሙት። አንድ ጎል ብቻ፣ ከዚያ ጎርፉ ይከተላል አለ። ኤልካይ ጉንዶጋን፣ ሮድሪና እንደገና ጉንዶጋን ሶስት ጎል አስቆጠሩ። ኢትሃድ ድብልቅልቁ ወጣ። ማንቸስተር ሲቲ የፕሪምየር ሊጉ ሻምፒዮን ሆነ። በ2006 የዓለም ዋንጫ ወቅት የጣሊያን እግር ኳስ በሙስና ቅሌት የተመታበት፣ ቡድኑም የትም አይደርስም የተባለበት ጊዜ ነበር። አሰልጣኝ ማርሴሎ ሊፒ በተለይ ተጫዋቾቻቸውን በፍጻሜው ፈረንሳይን እንዲያሸንፉ ብዙ ስራ የሰሩት በመልበሻ ክፍል፣ በሜዳ ላይ በሚከውኗቸው ንግግሮች ነበር። ታላቅነታችሁን ተጠራጥረዋል። ዛሬ እነማን እንደሆናችሁ አሳዩአቸው፣ ሂዱ አሉ ማርሴሎ ሊፒን።
This is your moment, now is your time, so prove yourself and
ታላላቅ የቡድን ማነቃቂያ የመልበሻ ክፍል ንግግሮች ከጨዋታ በፊትና መሃል፣ በልምምድ ወቅት ሲደረጉ ወቅት መጠበቃቸው፣ እውነት መሆናቸው፣ ስሜት መቀስቀስ መቻላቸውና መጪውን የሚወስኑ መሆናቸው ለውጤታማነታቸው ወሳኝ ነው። አንዳንድ አሰልጣኞች ያለምንም የበዛ ንግግር አምነባችኋለሁ የሚል የዝምታ አደራ ብቻ በመጣል ተጫዋቾቻቸውን ሲያነቃቁ ይስተዋላል። ፊሽካ ሲነፋ ደጋፊዎች ቡድናቸውን በአክብሮትና በአድናቆት ሲቀበሉ፣ ጨዋታው ሲጀምር የቡድን ምክክሮች ይጠፋሉ። ሁሉም የሜዳውን ብቻ ይመለከታል። ውጤት የለወጡ የቀየሩ ንግግሮች ብዙም መዝገብ ላይ ሳያሰፍሩ እንዲሁ ተብሎ ነበር በሚል የአልፎ አልፎ ምስክርነት ብቻ ነፍስ እየዘሩ ግን አሉ። በእግር ኳስ ጎሎች ጨዋታን ያሸንፋሉ። ታክቲክ ውጤታማነትን ይወስናል። ተሰጥኦ ለዓመታት የምናነሳቸውን ትዕይንቶች ይፈጥራል። አንዳንዴ አልፎ አልፎ ደግሞ እነዚህ ሁሉ ደክመው አንድ ንግግር፣ አንድ ስሜት ኮርኳሪ ማነቃቀያ ከአሰልጣኞች ወይም ከአምበሎች ውጤት ይቀለብሳል፣ ሁኔታዎችን ይቀይራል። በተዘጉ ክፍሎች ለአደባባይ በማይታይ ምስሎችና ድምፆች፣ አስደናቂ ንግግሮች አልፎ አልፎ ትልልቅ ድሎችን ይወልዳሉ። ትሪቡን ዳሰሳ።
Quiero darle las gracias, muchachos. Quiero darle las gracias por estos 45 días.
Yo me incluo también, ¿eh?
De toute façon, on peut pas faire pire que ce qu'on a fait. On retourne sur le terrain, soit on les laisse jouer au con.
Adesso fammi un favore, festeggiate come campioni perché Milano non è Milan.
And we can destroy them. And they are dead for the taking, guys, because they are dead, physically dead. Let's go, guys. Let's go, boys!